ሙሽራው እንዴት ነህ? ቴዳችን እንዴት ነህ? ያቺ ያንተ ንግስት ተስፋ ያደከማት የሰርጓ ቀን ደርሶ ያደስታ እስኪሰማት አንድ ሁለት ሶስት ቀኖች ትቆጥራለች። ለንጉሷም ደስታ ቅር ታወጣለች። እንዳለመታደል እንዳለመታደል የንጉሷን ቃሎች በፍቅር ስትጠብቅ አመለጠን፣ ሄደ፣ ኮበለለ፣ በቃ ቴዳችን አለፈ ይሏታል በሲቃ። አረ ያገሬ ሰው፣ አረ ያገሬ ሰው፣ ምን ነው ተጨካከን? ቀኗን ለምትጠብቅ ለጓጓች ሙሽራ ሞተልሽ ተብሎ በእንዲህ አይነት ድፍረት እንዴት ነው የሚወራ? አቤት ፈጣሪ ሆይ፣ አቤት አምላኬ ሆይ፣ ዘመን ተበላሸ፣ ሰው መሆን ራቀን፣ ክፉ ዘመን መጥቶ እልፍ ሰው ነጠቀን፣ እኛነት ተረሳ፣ እኔነት ሰረቀን፣ እልፍ ሙሽሮችን ክፉ ሰው ነጠቀን።
አልመጣም፣ ግድ የለም እርምህን አውጣ። ሁሉም አንደበቱ ላይ ይህን ቃል ሲያወጣ ይቀለዋል። በቃ እንደውም ከሽኖ
ዝም ዝም ቴዲዬ፣ ኧረ ተው ቴዲዬ።
የታመመን አስታማሚ፣ ለተቸገሩ ደራሽ፣ ለተራቡ ለምኖ አጉራሽ ደግ ወንድማችንን አፈር ስናለብስ የሰላም እረፍት ይሁንልህ ብለን ልንሰናበተው ተሰናድተናል። ሁላችሁንም እግዚአብሔር ጽናቱን ይስጣችሁ። ከእናቱ ከወይዘሮ አጓጓሽ ገብረየስ፣ ከአባቱ ከአቶ አበባው ዋሴ በ1978 ዓ.ም. አዲስ አበባ ጨርቆስ አካባቢ ደጉ ቴዎድሮስ አበባው፣ እኛ ሁሌም እንደምንጠራው ቴዲ ቡናማው፣ ወደዚች ምድር ተቀላቀለ። እድሜው ለትምህርት እንደደረሰ በተለምዶ ወይራ ሰፈር ተብሎ በሚጠራው አካባቢ በሚገኝ የማነ ብርሃን የመጀመሪያ ደረጃ ትምህርት ቤት ትምህርቱን ተከታተለ። ሁለተኛ ደረጃ ትምህርቱን ደግሞ አየር ጤና ሁለተኛ ደረጃ ትምህርት ቤት በሚገባ ተከታትሎ ካጠናቀቀ በኋላ በቤተል ጤና ሳይንስ ኮሌጅ በላቦራቶሪ ቴክኒሻንነት በዲፕሎማ ተመርቆ ከ1999 እስከ 2004 ዓ.ም በሀገረ ማርያም በመንግስት ሆስፒታል ውስጥ ለ5 ዓመታት ያህል አገለገለ። ከሀገረ ማርያም የ5 ዓመታት ቆይታ በኋላ በአዲስ አበባ በባሸዋም ተብሎ በሚጠራው ትምህርት ቤት ውስጥ ከ2006 እስከ 2010 ዓ.ም ለ4 ዓመታት በላቦራቶሪ ቴክኒሻን መምህርነት አገልግሏል። ቴዎድሮስ መጠሪያ የሆነውን ኢትዮጵያ ቡናን ወደ ነፍሱ አስገብቶ ቴዲ ቡናማው እየተባለ በስሙ እየተጠራ በርካታ ደጋግ ስራዎችን መልካም ስም ሆኖለት ኖሯል። የተራበን አብልቷል፣ የተጠማን አጠጥቷል፣ የታመመን አስታሟል፣ የአቅመ ደካሞችን ቤት ሰርቷል፣ የወደቁትን አንስቷል። በዘመነ ኮሮና ሁሉም ቤቱ ሲከተት መግቢያ የሌላቸው የጎዳና ተዳዳሪዎችን ሰብስቦ እሱም ቤቱን ጥሎ ለነሱ ቤት ሆኖ አኑሯል። ለምኖ የታመሙ ወገኖቹን ሕይወት ዘርቶባቸዋል። ለረጅም ዓመታት ኢትዮጵያ ቡናን የደገፈው ቴዲ 4 ዓመታት በስቴዲየም አስተባባሪነት ወይም በስቲዋርድነት ደጋፊውን በማስተባበር፣ የታመሙትን በማሳከም፣ የተቸገሩትን በመርዳት፣ ያረፉትን ቤተሰባቸውን በማጽናናት፣ በበዓል ቀናት ሙስሊምና ክርስቲያን ሳይል ሰዎችን በመጠየቅ፣ የደም ልገሳ ፕሮግራሞችን በማስተባበር እንዲሁም በስቴዲየም ዙሪያ ጤና ቡድን አማካኝነት የአቅመ ደካሞችን ቤት አፍርሶ በመስራት ግንባር ቀደም ተሳታፊ ነበር። የዛሬ ዓመት በዓለማችን የተከሰተውን የኮሮና ቫይረስ ወደ ሀገራችን በገባ ጊዜ ከጓደኞቹ ጋር በመሆን እጅ በማስታጠብ፣ በተለያዩ አካባቢዎች ሮቶዎችን በማስቀመጥ እንዲሁም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 500 ለሚሆኑ አቅመ ደካሞች የንጽህና መጠበቂያና የተወሰነ ጊዜ የሚሆን ቀለብ እንዲደረስ ከፍተኛውን ስራ የሰራ፣ በዛ ወረዳ በብሩህ ተስፋ ትምህርት ቤት እኛ ለእኛ የሚል የበጎ አድራጎት በመመስረት በኮሮና ቅድሚያ ተጋላጭ ናቸው ተብሎ የሚታሰቡ 50 የጎዳና ልጆችን በማሰባሰብ ንጽህናቸውን በመጠበቅ፣ የተሻለ ምግብ እንዲያገኙ በማድረግ፣ የተለያዩ ስልጠናዎችን እንዲያገኙ በማድረግ፣ የስራ እድሎችን በመፍጠር ስራ አስይዞ ቤት ተከራይቶ የቤት ዕቃ አሟልቶ እንዲወጡ ለማድረግ ችሏል። ይሄ ሁሉ ሲሆን 6 ወራትን ቤቱን በመተው ሙሉ ጊዜውን እዛው በማሳለፍ እንዲሁም በቴዲ በሳልና ቁርጠኛ አመራርነት በመታገዝ የታሰበው እንዲሳካ ለማድረግ ችሏል። በዚህ ሁሉ ጎን በጎ ስራው ለመጠሪያው ቡና በበጎ መጠሪያነት ምክንያት አድርጎ ተጠቅሞበታል። ወጣት ቴዎድሮስ አበባው እድሜ ልኩን ለሰው ልጅ እንደለፋ፣ እንደደከመ፣ ለሰው እንደኖረ ከበርካታ ደግ ስራዎቹ እነዚህ ደግሞ ከልቦናችን ማህደር አይጠፉም። ሁላችንም በነቂስ ወጥተን ያሳከምናት አያት የተባለችው አንድ ፍሬ ልጅ በኩላሊት ህመም ስትሰቃይ ቀድሞ በመድረስ የሰው ፊት እየገረፈው በመስጊድና በቤተ ክርስቲያን ሳይቀር ቆሞ ለምኖ ያሳከማት ብርቱ ልጅ ነበር። በቅርቡ በሞት ያጣናትን ብሩህ ተስፋ የተባለች እህታችን የሰውነቷ ውፍረት መጠን እየጨመረ መጥቶ
ቴዳዬ፣ ኧረ ተው ቴዳዬ፣ ወንድሜ፣ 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 ቴዳዬ፣ ቴዳዬ፣ ቴዳዬ።
ልጄ እንደወጣች እኮ ነው የቀረችው። ልጄ የኔ ልጅ እንደወጣች ነው የቀረችው። ና ከጎኔ ቁም ልጄ፣ ና ከጎኔ ቁም። ና ለቅሶዬን አሳምርልኝ፣ ና ለቅሶዬን አሳምርልኝ። ና ከጎኔ ቁም፣ ና ከጎኔ ቁም። ና አስከብረኝ ልጄ፣ ና አስከብረኝ ልጄ።